አማራ ፋኖ ቀበርኩት እያለ አሸነፍኩ እያለ ተውት ባንዳ ይጩህ ይፎክር ያቅራራ። ታሪክ ምስክር ነው። ሰባት ጊዜ ወድቆ ስምንቴ ይነሳል። ሀያ ሆይ አማራ መታገስ ይበቃል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ቤተሰብ የሆናችሁ like፣ share፣ comment ማድረጋችሁ እንዳትረሱ። ዛሬም እንደተለመደው ትንሽዬ ግጥም ይዤ መጥቻለሁ። አብራችሁን ቆዩ። አማራ ፋኖ ገደልኩት እያለ አሸነፍኩ እያለ ተውት ባንዳ ይጩህ ይፎክር ያቅራራ። ታሪክ ምስክር ነው። ሰባት ጊዜ ወድቆ ስምንቴ ይነሳል። ሀያ ሆይ አማራ መታገስ ይበቃል። የጎጃም ልጆች የነበልባሎቹ፣ የገብርዬ ልጆች ታች ጋይንቶቹ፣ የወሎ አውራሪነት ንፍጥ አንጋቢዎቹ፣ የመንዝ ቡቃያ ነበልባሎቹ እንኳንስ በደል ግፍ ደርሶባቸው እሳት ይፈትናል ምንሽራቸው። አንተ የአገር ኩራት የአማራው ፋኖ ይሰማ ዘንድሮ ስምህ ባለም ገኖ። እስከ ዛሬ ድረስ ግፍ ተቀብለሃል። ቀን ይወጣል ብለህ ሰምተህም ችለሃል። ተዋጋ ዘንድሮስ፣ ተዋጋ ዘንድሮስ መሳሪያህን ወሉን ጥይቱን አጉርሰው መታገሱ ይብቃ እንደ እሳቱ አጢሰው። ገበሬውም አለ ጥይቱን አጉርሰው የበደሉን ጊዜ ሱሪውንም ለብሶ። ብቻ ብቻ አንተ ጀምረው ተማሪው ነቅቷል። የትዕግስቱ ጊዜ ከእንግዲህ አብቅቷል። ሴቶቹ ተነስተዋል ለብሰው ባጭር ታጥቀው የጭቆና ጊዜ መሆኑንም አውቀው ሕፃኑም ገንፍሎ መላጭ መሳብ ለምዷል። ከጭቆናው ቀንበር ሞትን ሽረትን ወዷል። ብቻ ብቻ ምን ልበልህ አንተ ስትታገዝ ወደ በደለኛው ፊቱን አዙሮታል። ስለዚህ አንተ የአማራው ኩራት በል ሱሪህን ታጠቅ፣ ወገንህ ባለበት ታርዶ ታርዶ ሳያልቅ አረግን አረግን መከታው እያለ አንተ ጀግና ፋኖ ወገንህ አለቀ በጫካው ታፍኖ። በብሔረ ሃይማኖት መግቢያ እየፈለጉ በጥላቻ ትርክት ህዝቡን እየወጉ ትንሽ ያስመስለን ትዕግስታችን በዝቶ የፋኖን ዝምታ በእጅጉ ተረድቶ የአማራው ማዕቀብ እንዲህ ፍርሃት አይቶ ጊዜ ያጠገበው ትልቁ ነቀርሳ አማራን ሊበላ ሆ ብሎ ተነሳ። እንጀራ ፈላጊው አቅፎ አማራ በቅስት በጥይቱ እንዲሁም በካራ ይታረድ ጀመረ ከወንድሙ ጋራ። ሲሄድ በየቦታው ሊሰራ ጠንክሮ ባቆያት ኢትዮጵያ ከወገኑ ጋር አብሮ በከንቱ ሰው በላ ታርዶ እንደ ዶሮ። እናም የአማራ ፋኖ የነፍጠኛው ኩራት ተዋጋ ይወቅህ ሲሆን ይለይለት። መቼም ታሪክ አለን የአማራው አለኝታ የኢትዮጵያ ፋኖ ከቀኝ ግዛት ወጥታ ወገን አልቅሶ ሲኖር በእንጉርጉሮ አለሁ ብላችሁ ይከተላል አብሮ። ብቻ ምን ልበልህ ሁሉንም ብሶታል። ፋኖ ይጀምረው እያለ ቃል ገብቷል። አዛውንቱ እያለ ቀን ይወጣ ብሎ ሲጠብቅ ኑሯል። አሁን ግን ተነሳ ከእንግዲህ ይበቃል። እንደ ጥራጥሬ እንደ ጌታ ያውቃል። አንተ ጀምርና ፀሐይ ይወጣል። በል እንግዲህ ሞት እንዲሁ ሞት ነው መቼም አይቀር ሲሆን በድል ወጥቶ እንገናኛለን። ነገ ዛሬ አትበል በዚህ ይብቃ። አንበሳው አገሳ አንበሳው አገሳ። የኢትዮጵያ ልጆች በአንድነት ተነሱ ሊወድቅ ለአገሩ ስንድቁን ሊያነሳ። ቆፍጠን ብለህ ታገል አይተህ ወደ ኋላ ቀድመን ለምነናል አብረን እንድንበላ። አይሆንም ብሎ ገፍቶ ከተነሳ የቀረበለትን ሊያፈርስ ሊያጠለሽ ሀገሩን ሊበትን እምቢ አሻፈረኝ ካለ መርጦ ጦርነቱን ጀምሮ ላይጨርስ የማይሆንለትን ሆ በል ያገሬ ሰው።
እንባክን አንበሳው። ብዙ ጉዳይ አለ፣ ብዙ ጉዳይ አለ የማትጨርሰው። ነገር ሁሉ ቢሆን የተገላቢጦሽ፣ አምጠሽ የወለድሽው የገዛ ልጆችሽ ሆኖ ቢነሱብሽ ጡትሽን ነካሽ። አይዞሽ አታልቅሽ፣ ጀግና ልጆች አሉሽ ፋኖ የማያስደፍሩ የማያስነኩሽ። ለሀገር መሞት ክብር እንጂ አይደለም ሽንፈት። በጥይት ሀገር እገዛለሁ ብሎ ማሰብ ነው ትልቁ ውርደት። ፈሪው ከዳር ቆሞ በለው በለው ይላል። ለካስ ቅል የሚከብደው እስከ ደረቅ ኑሯል። ለጀግንነቱማ እኛ ላይ ማን ይደርስብናል? ታሪክ ምስክር ነው፣ ጽፎን እኮ ጥፈን እኮ አልፈናል። ይህ ለኛ ቀላል ነው፣ ይህ ለኛ ቀላል ነው፣ በፍጹም አይከብድም። አረሚው ዘር መሃል ገብቶ ሰላምን አንድንም የምን ማጎንበስ ነው ከእንግዲህ አንገት ደፋ ደፋ። ሺ ጁንታ ቢመጣ በከንቱ ቢለፋ ኢትዮጵያዊ እንደው አትፈርስም አንድ ጊዜ ተጽፋ። ወዲያም አለ ወዲህ አሁን ላይ አብቅቷል። ትውልዱ ለአገሩ ወደ ግንባር ዘምቷል። ግጥሙ ይህን ይመስል ነበረ። ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ። ለዛሬ ያስኩላችሁ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ባላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
إن الله وملائكته يصلون على النبي، يا أيها الذين آمنوا صلوا عليه وسلموا تسليما.